ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. መልካም ነገር ከባለቤቱ መጥፎ ነገርንና አደጋ የተባለን ሁሉ ሲከላከል ይኖራል። አንድ ባሪያ በበጎ ስራ ላይ እስከዘወተረና እስካላቋረጠ ድረስ ከክፉ ሁሉ ይጠብቋል። አንድ ስሙ የማይታወቅ ጸሐፊ ነበር። ሰዎች አያውቁትም፣ አላህ ዘንድ ግን የሚታወቅ ነው። ሚኒስትር ዓሊ ኢብኑ ሙሐመድ አልፉራት ጸሐፊውን ጠራና አንድ ቀን እንዲህ አለው፣ ወየውልህ፣ እኔ ስላንተ ጥሩ ነገር አላስብም። ሁሌም ላስርህና ንብረትህን መውረስ እፈልጋለሁ። በህልሜ ግን በአንድ ዳቦ ስትከላከለኝ አይቻለሁ። አንድ ቀን ምሽት ነበር በህልም ይህ ያየሁት። ሊይዝህ ሞከርኩ፣ አንተ ግን ተከላከልክ። ወታደሮቼን ላኩብህ። በቀስትና በሌላ ነገር ሊያጠቁህ በሚሞክሩበት ጊዜ ሁሉ አንተ በእጅህ በያዝከው ቁራሽ ዳቦ ትከላከላለህ። አንድም ጉዳት አያገኝህም። የዚህ ዳቦ ሚስጥር ምን እንደሆነ ልትነግረኝ ትችላለህን? አለው። ሰውየውም ሚኒስትር ሆይ፣ ከልጅነቴ ጀምሮ እናቴ በትራሴ ስር ማታ ማታ ትንሽ ዳቦ ታስቀምጥልኝ ነበር። ሲነጋ ደግሞ ለኔ አስባ ምጽዋት ትሰጥልኛለች። እስከ ሞተችበት ዕለት ድረስ ይህንኑ ታደርግ ነበር። ስትሞት ጊዜ እኔ እሷ ታደርግ የነበረውን ማድረግ ቀጠልኩበት። በየቀኑ ምሽት ላይ ቁራሽ ዳቦ ትራሴ ስር አደርጋለሁ። ሲነጋ ደግሞ እመጸውተዋለሁ። ሚኒስትሩ በታሪኩ ተገረመና ከዚህ በኋላ ከኔ በኩል ምንም ክፉ ነገር አያገኝህም አለው። ለዚህም ነው ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁ የተረከውን ታሪክ የሰሙ በሚመስል መልኩ እንዲህ ይላሉ። የመልካም ሥራ ባለቤት አይወድቅም፣ ቢወድቅም መሬት አይደርስም። የሆነ ነገር ተንተርሶ ነው የሚገኘው። ዓሊ ኢብኑ አቢ ጣሊብም ይምላሉ፣ ወደ መልካም ሥራ ሰዎችን ያጓጓሉ፣ ያነሳሳሉ። ሁሉን ነገር በሚሰማው አምላክ እምላለሁ፣ አንድም ሰው በሌላ ሰው ቀልብ ውስጥ ደስታን አይጭርም፣ አላህ ከዚያ ደስታ እዝነትን የፈጠረ ቢሆን እንጂ። መጥፎ ነገር የወረደበትና ያገኘው እንደሆነ ያ እዝነቱ እንደ ውሃ ወደዚያ ነገር ይፈሳል። ግመል ከመንጋ የተቀላቀለን አዲስ ግመልን እንደሚያባረው ሁሉ ያባረዋል። አላህ ስብሓነሁ ወተዓላ ፍጥረታትን ከመጥቀምና ለፍጥረታት በጎ ከመዋል በላይ አብልጦ የሚወደው ነገር የለም። አላህ ዘንድ ተወዳጅ የሆኑ ፍጡራን ለባሮቹ ጠበቃ የሆኑት ናቸው። በዚህ መንገድ የገባህና የተጓዝክበት እንደሆነ ልቦናህ ይሰፋል፣ ሰላምህ ይበዛል። ሰላም፣ እርካታና ደስታን የምታገኘው በመስጠትና በመለገስ ውስጥ ነው። በዚህም የአምላክህን የመልካም ነገር በር በራስህ ላይ እንዳይቋረጥ አድርገህ ከፈትክ። ከሱ የተለቀቀ መልካም ነገር ማብቂያና ማለቂያ የለውምና። ሷሊሕ አልሙረይ እንዲህ ይላሉ፣ አላህ ካንተ እንዳይርቅ የምትፈልግ ከሆነ በፍጥረታቱ መካከል አላህ የሚወደውን ነገር ስራ። ያኔ የአላህ መልካምነት ባንተ ላይ ይበዛል። በሁሉም ነገር ውስጥ መልካምነቱን ታገኛለህ። ነቢያዊ ሐዲሶችም ይህንኑ ያመለክታሉ። አንድ አማኝ ልብስ ያለበሰ አላህ ከጀነት ቆንጆ ልብስ ያለብሷል። የተራበን ያጠገበ አላህ ከጀነት ፍራፍሬ ያጠግበዋል። የተጠማን ያጠጣን አላህ ከጀነት ያጠጣዋል። ባሪያን ነፃ ያወጣን አላህ በባሪያ የሰውነት ክፍሎች ልክ ሰውነቱን ነፃ ያወጣል። የተቸገረን ሰው ከጭንቅ ያወጣን አላህ በዱንያም በመጨረሻውም ዓለም ነገሮችን ሁሉ ያገራለታል። አማኝን ከዚህች ዓለም ጭንቀት ያስተነፈሰን አላህ ከትልቁ የቅያማ ጭንቀት ያስተነፍሰዋል። እነኚህ ሁሉ አጓጊ ሽልማቶችና ምንዳዎች ናቸው። መዞር የፈለገ ወደ እነዚህ ነገሮች ፊቱን ያዙር። ጀነትን ያለመ መልካም ነገሮችን በመስራት ይበርታ። ከዓብዱላህ ኢብን ዑመር ረዲየላሁ ዐንሁ እንደተወራው አንድ ሰው ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ዘንድ መጣና የአላህ መልእክተኛ ሆይ፣ አላህ ዘንድ ተወዳጅ የሆነ ሰው የትኛው ነው? አላህ ዘንድ ተወዳጅ የሆነ ስራስ? አላቸው። እርሳቸውም አላህ ዘንድ ተወዳጅ ሰው ለሰዎች ጠቃሚ የሆነው፣ አላህ ዘንድ ተወዳጅ የሆነው ስራ በአንድ ሙስሊም ቀልብ ውስጥ ደስታን ማስረጽ አሊያም ችግሩን ማስወገድ ወይም ዕዳውን መክፈል ወይም ረሃቡን ማስታገስ ነው። በዚህ መስጂድ ውስጥ ለወር ያክል ኢዕቲካፍ ከመቀመጥ የአንድን ወንድም ጉዳይ ብፈጽምለት እወዳለሁ የተባለው መስጂድ የመዲናው የእርሳቸው መስጂድ ነው። ፈጣንና ብልህ ከሆንክ የተወሰነ ጥረት በማድረግ በላጭ ስራ የምታገኝበትን መንገድ ፈልግ፣ በዚያም ላይ ዘውትር። የባሮችን ጥቅም መጠበቅ ጠቅላይ ከሆኑ አምልኮ ተግባራት ውስጥ የሚመደብ ነው። እንዲያውም ከበላጭ የአምልኮ ተግባራት ውስጥ ነው። በዚህ ተግባር ስር ከሚጠቃለሉ ነገሮች መካከል የአንድን ሰው ጉዳይ ለማስፈጸም መሯሯጥ፣ ማሸማገልና ማማለድ አንዱ ነው። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ በዚህ አይነቱ ምግባር ላይ ሶሓቦቻቸውን በተግባር ኮትኩተው አሳድገዋል። ከሙዓዊያ ኢብኑ አቢ ሱፊያን እንደተላለፈው ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ብለዋል። እኔ አንድ ሰው የሆነ ነገር ይጠይቀኝና እከለክለዋለሁ፣ በእርሱ ጉዳይ አማልዳችሁ ምንዳ እንድታገኙበት ብዬ። ማማለድ ወይም ማሸማገል አንዱ የምጽዋት አይነት ነው። ክብር ካለው ሰው ዘንድ የተላከ ሰው የሚያወጣው ዘካ ነው። ኢማም አልመውሪዲ ስለ ማማለድ አስፈላጊነትና ሰዎች ገንዘብ በመስጠት አንዱ ከሌላኛው የሚበልጡበትንም ሁኔታ ሲናገሩ ማማለድ ወይም ክብር ያለው ሰው ዘንድ ሰው መላክ ትንሽ ነገርና ቀላልም ሆኖ ሳለ ከባድና ለመፈጸምም የሚቸግር የሚሆንበት አጋጣሚ አለ። ጥቅሙ ከገንዘብ የሚበልጥበት ሁኔታም ይኖራል። የተቸገሩ ሰዎች የሚሸሹበት ጥላም ነው። ለሚፈሩ ሰዎችም መከላከያ ነው። ክብር ወይም ስልጣን ያለው በሁኔታው ገንዘብ ካለው ሰው በላይ ስስታም መሆን የለበትም። ይህ የመጠቃቀም ሁኔታ በዱንያዊ ጉዳዮች ላይ ብቻ የተወሰነ አይደለም። የዲን ጉዳይ እጅግ ወሳኝ ነው። ከመጠቃቀሚያ መንገዶች መካከል ሌሎችን ወደ መልካም ነገር ማመላከት ተጠቃሽ ነው። እጁን ይዘህ ወደ አላህ መንገድ ትመራዋለህ። ከሸይጣንና ከስሜት ኑሮ ታላቅቀዋለህ። ተስፋ በቆረጠበት ሁኔታ ቋፍ ላይ እያለ ተስፋ ትሆነዋለህ። አልሙናዊ ሐዲቱን ካዩ በኋላ የዱንያንና የዲንን ጥቅም በማነጻጸር እንዲህ ይላሉ። የዲን ጥቅም ደረጃው ከፍ ያለ ነው፣ ጥቅሙም ዘላቂ ነው። አላህ ስብሓነሁ ወተዓላ ሰዎችን ከሚጠቅሙ ያድርገን። اللهم إنك عفو تحب العفو فاعف عنا. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالهداية والصلاح والإحسان والثبات والإخلاص، وأن تجعلنا يا رب مصدر الخير والنفع للناس. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم تقبل صلاتنا تامة واغفر ذنوبنا عامة، ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا الله، وادخلنا إياها بالسلام برحمتك يا أرحم الراحمين. اللهم توفنا مسلمين وألحقنا بالصالحين. اللهم ارحم موتانا وموتى المسلمين. اللهم اجعل قبورنا رياضا من رياض الجنان، ولا تجعلها حفرا من حفر النيران. اللهم إنا نسألك بحسن الخاتمة. اللهم يا مقلب القلوب ثبت قلوبنا على دينك. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين.
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።